አመሰግናለሁ። ኮሮና ቫይረስን ለመከላከል እየተሰሩ ያሉ ስራዎች አንደኛ የመጀመሪያው የአባሉን ጤንነት ማረጋገጥ ነው። አባሉን ከዚህ ከወረርሽኝ መከላከል ነው። ስለዚህ እንግዲህ አባል ስንል የጸጥታ ኃይል ማለታችን ነው። እዚህ ያለው የፖሊስ ኃይል የፌዴራል ፖሊስ እና የመከላከያ ሰራዊት አባላችን ማለት ነው። ከዚህ ጋር ተያይዞ ይሄ ኃይል በቅንጅት ስለሚሰራ እንደ ፖሊስ ኮሚሽን ፖሊስ ኮሚሽኑ ይሄን ለመከላከል እቅድ አውጥቶ ግብረ ኃይል መስርቶ በግብረ ኃይሉ ስር ደግሞ የ safety officer ኦች የሚባሉ በእያንዳንዱ ጣቢያ ላይ ያሉ የ community policing officer ኦች እንደ safety officer ሆነው የአባሉን ርቀት መጠበቅ፣ ማናቸውም ሰዎች ወደ ፖሊስ ተቋም ሲመጡ እጃቸውን የመታጠብ፣ ወደ ውስጥ ሲገቡ ማስክ የማድረግና ርቀታቸውን ጠብቆ የመገልገል፣ በእስር ቤቶችም ዙሪያ እንዲህ አይነት ችግሮች እንዳይኖሩ የመስራት ስራ ተሰርቷል። The same እንግዲህ ይሄ ግንዛቤ ወደ ከመከላከያው ጋር አብረን ስለምንሰራ ይሄ መከላከያም በዚሁ ደረጃ ከኛ ጋር የሚሰሩ ሁለት ክፍለ ጦሮች አሉ፣ 25ኛ እና 13ኛ፣ እነሱ ጋራም እንደዚሁ the same አብረን የምንሰራቸው ስራዎች አሉ ማለት ነው። ስለዚህ እየሰሩ ያሉ ስራዎች የመጀመሪያው ከሰራዊቱ ውጪ እንግዲህ ግንዛቤ ማስጨበጥ ነው። ይህን ግንዛቤ በኮሚሽናችን የኮሚኒኬሽን ዳይሬክቶሬት አማካኝነት ወደ ህዝቡ እየተኬደ በሞንታርቦ፣ በፌስቡክ፣ እንደገና ደግሞ በ communication material በቴሌቪዥን፣ በሬዲዮ ተመሳሳይ እንደዚሁ አይነት ግንዛቤ እየተሰጠ ያለበት ሁኔታ ነው ያለው። ሁለተኛው ደግሞ የመከላከል ስራ ነው። ወረርሽኙ እንዳይስፋፋ ከድንበሮችን ከመከላከያ ኃይል ጋር ሆነን በተለይ ኬላዎችን የመዝጋት፣ በከተማ ውስጥ ደግሞ ከትራንስፖርት ጋር ተያይዞ ያሉ ዋናው በሽታው በመነካካትና በእንደዚህ አይነት transaction ኦች ውስጥ ስለሚከሰት ይሄንን ከአስቸኳይ ጊዜ አዋጁ ጋር አያይዘን በተለይ ባለ ሶስት እግር ተሽከርካሪ ታክሲ፣ መደበኛ ታክሲዎችና ሌሎችም ተሽከርካሪዎች በተቀመጠላቸው የአዋጅ ደንብ ህግጋት መሰረት እንዲተገብሩ የማድረግ ስራ ተሰርቷል። ከዚህ ጋር ተያይዞ እንግዲህ ወደ 763 የሚሆኑ ተሽከርካሪዎች፣ የተለያዩ ተሽከርካሪዎች ቁጥጥር ስር ውለው ወደ 156 ሺህ ብር አካባቢ ለመንግስት ቅጣት ገቢ ሆኗል። ይሄ እንግዲህ አስቸኳይ ጊዜ አዋጁ ከወጣ በኋላ የሰሩ ስራዎች ናቸው። በተጨማሪ ይህንኑ ለመከላከል ከሚሰሩ ስራዎች አንዱ አዋጁ ከወጣ በኋላ ከአዋጁ ጋር ተጻራሪ የሆኑ ስራዎች ለምሳሌ የሺሻ ቤቶች፣ ጫት ቤቶች የማስቃም ስራ፣ ህዝቡን ሰብስቦ የማድረግ ስራ ሲሰራ በተለይ ከ13 ጀምሮ ነው ይህ ስራ የተሰራው። በ13 ወደ 11 ተገልጋይና 3 የሺሻ ባለቤቶች ጋር ጠቅላላ 14 ሰው እነሱ ዛሬ ፍርድ ቤት ቀርበው ውሳኔ ያገኛሉ። በተመሳሳይ ደግሞ ትላንትና በ20 እንደዚሁ አንድ አስጫሽና አምስት በአጠቃላይ ስድስት ጠቅላላ ከሺሻ ጋር ተያይዞ ወደ 20 ሰዎች የሚሆኑ ለህግ የቀረቡበት ሁኔታ ነው ያለው። በተጨማሪ እንግዲህ ከጾም ጋር ተያይዞ ይሄን ጾም ምክንያት በማድረግ አብዛኛው የሙስሊሙ ማህበረሰብ ለጾም አፍጥር የሚጠቀመው ቴምር ስለሆነ ጊዜው ያለፈበት ዓመተ ምሕረቱ ያለፈ ቴምር ለሽያጭ አቅርበው ወደ 82 ካርቶን የሚሆን ተይዞ ትላንትና የምግብ ቁጥጥር ኤጀንሲ ባለበት፣ ጠቅላይ አቃቢ ሕግ ባለበት፣ ሌሎች ታዛቢዎች ባሉበት እንዲቃጠሉ ተደርጎ ይሄን ያደረጉ ሰዎች ግለሰቦች ቁጥጥር ስር ውለው ለህግ እየቀረቡ ነው ያሉት። በተመሳሳይ እንደዚሁ በመልካ አካባቢ ጊዜው ያለፈበት ፋፋ እሱንም ለማህበረሰቡ በማቅረብ እዚሁ በፖሊስ እና በጸጥታ ኃይሉ የጋራ ቅንጅት ተይዘው እነሱም ለህግ የቀረቡበት ሁኔታ ነው ያለው። ከዚህ በተጨማሪ እንግዲህ ህዝብ ማሰባሰብ፣ ድግስ መደገስ፣ ተስካር ምን አይቻልም ተብሎ ባለበት ሁኔታ በአሁኑ ሰዓት ልደት አደርጋለሁ ብሎ በቤት ውስጥ በጣም ብዙ ሰዎችን በማሰባሰብ ይህን ሲያደርግ የነበረ ግለሰብም ቁጥጥር ስር የዋለበት ሂደት ነው ያለው። ተመሳሳይ የመጠጥ ቤቶችን አቁሙ ተብለው ከፊት በመከላከል ሂደት ውስጥ ብዙ መጠጥ ቤቶች ታሽገው ከመጠጥ ቤት ማህበረሰብ ጋር ባለ ሀብቶች ጋር ባደረግናቸው ውይይቶች ትክክል ነው ብለው እነሱ ዘግተው ባሉበት ሁኔታ ከጓሮ መጠጥ ሲሸጡ የተያዙ ሁለት ሰዎች እንደዚሁ ለህግ በቁጥጥር ስር የዋሉበት ሁኔታ ነው ያለው። እንግዲህ ይህንን የኮሮና ቫይረስ ለመከላከል ከሚሰሩ ስራዎች አንዱ። ሌላው ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በአስቸኳይ ጊዜ አዋጅ ውስጥ በተለይ ከኢንቨስትመንት ጋር ተያይዞ አሰሪዎች የትኛውም investor ሰራተኞችን ደሞዝ የመክፈል፣ ከስራ ያለማገድ፣ ከስራ ማሰናበት እንደሌለበት በግልጽ በደንብና መመሪያ ተቀምጧል። ሆኖም ግን ሰራተኛውም ደግሞ በተመሳሳይ ደሞዝ የማግኘት መብት አለው።
መስሪያ ቤቱ ወይም ደግሞ ያ ኢንቨስትመንት የፈለገ ነገር ውስጥ ይኖር፣ ትርፋማም አይሁን ምንም አይሁን፣ ግን ደግሞ መብት በደሞዝ የማግኘት መብት አለው። በሰራተኛ በኩል ደግሞ የተቀመጠ ግዴታ አለ። ግዴታው ምንድነው? እሱ ደሞዝ የማግኘት መብት እንዳለ ሆኖ በዚህ ጊዜ ውስጥ የንግድ እንቅስቃሴው የተቀዛቀዘ ያለበት ሁኔታ ስለሆነ incentive የመጠየቅ፣ የተለያዩ አበሎችን የመጠየቅ ሁኔታዎች እንዳይኖሩ በግልጽ አስቀምጧል። አሁን በከተማችን ከዚሁ ጋር ተያይዞ እንግዲህ በናሽናል ሲሚንት አካባቢ የታየ የሰራተኛ ማህበር እና የተወሰኑ ውስን ሰራተኞች አንድ ላይ በጋራ በመሆን ከፋሲካ በዓል ጋር አያይዞ incentive ወይም ደግሞ የዓመት በዓል ቅምሻ ይሰጠን የሚል ጥያቄ አቅርበው ነበረ። ጥያቄ ማቅረባቸው ወንጀል አይደለም። ለጥያቄው መልስ ሰጥቷቸዋል። ይሄ ማድረግ አንችልም፣ ምርታችን ብናመርትም ሽያጭ ላይ ግን የለንም። ስለዚህ ይሄን ማድረግ አንችልም ብሎ ተቋሙ ወይም ደግሞ company ው ይሄን ሲመልስላቸው ሰራተኛ ማህበሩና ኮሚቴዎችና ሌሎች የተወሰኑ በጣም ውስን የሆኑ ሰራተኞች ግን የስራ ማቆም አድማ የማድረግ፣ የምርት ሂደቱን የማስተጓጎል፣ እዛ ጋር ያለው management እንዳይወጣ የመከልከልና totally በአንድ ቀን የስራ ማቆም አድማ አድርገው ብዙ ኪሳራ እንዲደርስ አድርገዋል። እነኚህ ሰዎች እንግዲህ ከ directly የተጋጩ ያሉት ከወጣው አዋጅ ጋር ስለሆነ ወደ 20 የሚሆኑ አራት አመራርና ወደ 14 ሰዎች ቁጥጥር ስር ውለው በህግ ቀርበዋል። በአጠቃላይ እስከ ዛሬ ይሄንን ስራ ለመተግበር ወደ 56 ሰዎች አሁን በተለየ normal እስር ቤት ሳይሆን አንድ ትምህርት ቤት አስፈቅደን በዛ ውስጥ በተፍታታ ሁኔታ እያንዳንዱ ሰው ሌላ ሰው የማይተኛበት ፍራሽ ተዘጋጅቶ በዛ አካባቢ እንትን ብሏል ማለት ነው። ስለዚህ ኮሮና ቫይረስን ለመከላከል ሶስት ስራዎች ነው እየሰራን ያለ ነው። አንደኛ የግንዛቤ ማስጨበጥ በውስጥም በውጭም፣ ሁለተኛ የመከላከል ስራ። የመከላከል ስራ ውስጥ እንግዲህ በመከላከል ስራ ውስጥ ያለው ግብረ ኃይል የመከላከያ ኃይል፣ የፌዴራል ፖሊስ፣ የፖሊስ ተቋማችንና የአስተዳደርና ጸጥታ ቢሮ ያለበት የመከላከል ተቋም ነው። ይሄ ተቋም በጋራ እነኚህን የጸጥታ ማስከበር ክልከላዎችን እንዲተገበሩ የማድረግ ስራዎችን እየሰራ ነው ያለው። ሌላው ደግሞ የምርመራ ግብረ ኃይሉ ከጠቅላይ አቃቢ ጋር አንድ ላይ በመሆን የእኛ ምርመራና የፌዴራል ፖሊስ ምርመራ ምስራቅ ቅርንጫፍ እንዲሁም ደግሞ ጠቅላይ አቃቢ በጋራ በመሆን ሌላው የምርመራ ክንፍ ሆኖ ሲሰራ፣ በግንዛቤ ማስጨበጥ ውስጥ ደግሞ የኛ ኮሚኒኬሽን ከሌሎች ጋር አንድ ላይ ሆኖ ይሄ ግንዛቤ የማስጨበጥ ስራ እየሰራ በሶስት ተከፍሎ እነኚህ ስራዎች እየሰራን እንገኛለን ማለት ነው። እንግዲህ ኮሮናን ለመከላከል የተዘጉ ድንበሮች አሉ። መጀመሪያ እንደ ከተማችን ሁለት case ነበረ። ከዛ case ተነስቶ ከተማው በጣም ትልቅ መደናገጥ ውስጥ ነበረ። ከዚህ የተነሳ ማናቸውም ከውጭ የሚገቡ ተሽከርካሪዎች ወደዚህ እንዳይመጡ የህዝብ ተሽከርካሪዎች አግደን፣ በኋላ አስቸኳይ ጊዜ አዋጅ ከመጣ በኋላ ግን በተቀመጠው የትራንስፖርት ደንብ 50% ብቻ እንዲጭኑ ተደርጎ ወደዚህ የገባበት ሁኔታ ነው ያለው። እንግዲህ እነኚህ ቦታዎች አሁንም ፍተሻ ያለባቸው ናቸው። በከተማችን እንግዲህ አራት ቦታ ነው እንትን ያደረግነው። አንደኛው የምስራቅ ወይም ደግሞ ከዚህ ወደ ሀረር የሚሄደው መንገድ እዛ የከተማ ፖሊስ የሚቆጣጠረው ነው። ሁለተኛው በዚህ በሽንሌ የሚገባ የአንድ ኡኑ አካባቢ ያለ ኬላ አለ። እሱን የኛ ፖሊስ የሚጠብቀው ነው። ሀርሙካሌ ላይ ደግሞ ያለውን የመከላከያ ኃይል የሚጠብቀው ነው። በተመሳሳይ ደግሞ ከሁርሶ የሚመጣውንም የመከላከያ ኃይል እዛ ጋር የሚቆጣጠረው የድንበር ኬላዎች ናቸው። እንግዲህ በእነኚህ ኬላዎች እስካሁን በተደረጉ ሂደቶች ወደ 1400 ሰዎች ከጅቡቲ ሲመጡ በእነኚህ ኬላዎች ተይዘው ወደ ማቆያ quarantine ተልከው ምርመራ ተደርጎላቸው አጠቃላይ ከመጡት ከ1400 ውስጥ ወደ 6 case ተገኝቷል ማለት ነው። እንግዲህ እነኚህ አሁን በ case ኡ ያለባቸው መጀመሪያ ሁለት ቀጣ፣ ከዛ በኋላ ስድስት፣ ሁለቱ ከህመማቸው አገግመው ወደ ቤት የሄዱበት ሁኔታ ሲሆን ስድስቶቹ ደግሞ ክትትል ይደረግላቸውና በጥሩ ሁኔታ ላይ የሚገኙ ናቸው። ስለዚህ የኬላው ጠቃሚነት ይህ ኬላ ባይኖር ኖሮ እነኚህ በቫይረሱ የተጠቁ ሰዎች ወደ ማህበረሰቡ ይገባሉ፣ ከፍተኛ ኪሳራ ይደርስ ነበረ። ስለዚህ የኬላው መመስረት አስቀድሞ መሰራቱ ይህን ውጤት አምጥቷል። እንግዲህ ይሄ ሲሰራ ድንበር ላይ ቅንጅታዊ ስራ በመሰራቱ ነው። ይሄም አንደኛ ቅድም እንዳልኩት ሶስቱ ኃይል በተለይ እና ከአስተዳደርና ጸጥታ ጭምር በመቀናጀት የከተማው አስተዳደርም እዛ ጋር እገዛ መስጠት፣ የአደጋ መከላከል፣ ጤና ቢሮ አንድ ላይ በመቀናጀት ነው እንግዲህ እነኚህ ስራዎች ሲሰሩ የነበሩት። በተለይ ሰዎቹ እንደመጡ ወደ አንድ ቦታ በማምጣት ማደሪያዎችን፣ መኝታዎችን፣ ምግብ በማዘጋጀት የአደጋ መከላከልና ዝግጁነት ቢሮ፣ የሰራተኛና ማህበራዊ ጉዳይ፣ የጤና ቢሮ፣ በተመሳሳይ ደግሞ ፖሊስ ኮሚሽን፣ መከላከያ ኃይልና የፌዴራል ፖሊስ፣ ሰላምና ጸጥታ በጋራ ሆነው እነኚህን 400 ሰዎች፣ 1400 ሰዎች ወደ ዩኒቨርሲቲ እና ተመሳሳይ ወደ high school በማስገባት ይሄ ስራ እየተሰራ ነው ያለው ማለት ነው። እንግዲህ እዚህ ጋር አሁን ምናልባት ቅንጅቱ በዚህ አይነት ጠንካራ ነው ብለን ብንገልጽም የሚቀሩ ስራዎች አሉ። በተለይ ከሽኔሌ ዞን ከሲቲ ዞን ጋራ አሁንም የሚቀሩ ቅንጅቶች አሉ። ይህም ቅንጅት በዛ አካባቢ የተሟላ የ quarantine ስራ ባለመኖሩ፣ እዛ አካባቢ የሚያቆዩበት ማቆያም ባለመኖራቸው ቀጥታ ወደ ድሬዳዋ የመልቀቅና እንደዚህ አይነት ነገሮች ስላሉ እነዚህ ነገሮች በተጠናከረ ቅንጅት ቀጣይ ስራዎች መስራት ያለባቸው ይመስለኛል። እንግዲህ በዚህ ጋር ተያይዞ ትልቁ የምስራቅ እዝ የመከላከያ ኃይል በዚህ አካባቢ እያደረገ ያለው እንቅስቃሴ ነው። በተለይ ከደወሌ የማቆያ center የምስራቅ እዝ እዛ አካባቢ ከጅቡቲ እንደወጡ እዛ ጋር አቆይቶ ባይዝ ኖሮ ሌላ ችግር በዚህ አካባቢ ሊከሰት ስለሚችል እዛ አካባቢ ምስራቅ እዝ እያደረገ ያለው እንቅስቃሴ በጣም በጣም ሊበረታታና አለኝታችን እየሆነ ያለበት ሁኔታ ነው ያለው።